ከዩክሬን በምትዋሰንበት ድንበሯ የታክቲካል የኒውክሌር ጦር መሳሪያ የጦር ልምምድ መጀመሯ ተነግሯል። የኤስቶኒያው መሪ በበኩላቸው ሩሲያ በምዕራባውያኑ ላይ ጦርነት እያወጀች ነው ሲሉ የተቀናጀ ምላሽ ለመስጠት በአንድነት እንቁም በሚል ጥሪ አቅርበዋል። የሩሲያና የአሜሪካ የጦር መሳሪያዎች በህዋው አንድ መስመር ላይ መሆናቸው ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ገና በዩክሬን ወረራ ሲፈጽሙ በኔቶ ላይ ለመንገስና ቀጠናውን ሙሉ በሙሉ ወደ ቀደመው የሶቪየት ህብረት ዘመን ይዞታነት ለመመለስ ስለማቀዳቸው አቋማቸውን ቀድመው የገለጡባቸው ብዙዎቹ እንደነበሩ አይዘነጋም። ፑቲን ዩክሬንን የወረሩበት ዘመን በአውሮፓውያኑ 2022 የካቲት 24 ሐሙስ ቀን እንደነበረም ይታወሳል። ያኔ ታዲያ የዚያ የኖርዲክ ቀጠና የሚባሉትና ከሩሲያ ድንበር የሚጋሩት ፊንላንድና ስዊድን አከርካሪያቸው ፀሐይ እንደነካው ቀጤማ መልፈስፈሱና ሀገራቱ የኔቶ ያለህ በሚል ኡኡታቸውን እያሰሙ ሲማጸኑ እንደነበረም አይዘነጋም። በዚያም መሰረት ፊንላንድ በሚያዝያ 2023 የአውሮፓውያኑ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን በአባልነት መታቀፏ ይታወቃል። ስዊድን ደግሞ በአውሮፓውያኑ በመጋቢት 2024 የኔቶን የአባልነት መታወቂያ ማግኘቷ ይታወሳል። በሩሲያና በዩክሬን መካከል የሚካሄደው ጦርነት 817ኛ ቀኑን አስቆጥሯል። ዩክሬንም ብትሆን የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን የኔቶን አባልነት መሻቷ በሩሲያ ክራንቻ ለመታኘኳ ዋናውና አንዱ ምክንያት ዩክሬን የኔቶን አባልነት መሻቷ መሆኑ ይገለጣል። ዩክሬን በኔቶ አባልነት ለመታቀፍ የጊዜ ጉዳይ ካልሆነ በስተቀር አሁንም የምዕራባውያኑን የጦር ጥምረት ኔቶን እንደምትቀላቀል የተረጋገጠ ነው በሚል የኔቶ ባለስልጣናት አስረግጠውና ደጋግመው ይገልጣሉ። በዚሁ የሩሲያ ዩክሬንን ወረራ ጉዳይ ታዲያ መጀመሪያ ላይ ነገሩን የራሴ ያሉ የሚመስሉ የነበሩት የምዕራባውያኑ መንግስታት በተለይም አሜሪካና አጋር አባሮቿ የአውሮፓ ሀያላኖች በሩሲያ ላይ ተደጋጋሚና ፈጣን የማዕቀብ ናዳቸውን ማውረዳቸው አይዘነጋም። የሩሲያ የምጣኔ ሀብት ያ ሁሉ ማዕቀብ ተጥሎበት በሕይወት አያድርም ሲባል እንዳልነበረ ሁሉ የሩሲያ እድገቷ በላይ በላዩ መታየቱ እንጂ ውድቀቱ የተገለጠበት ጊዜ የለም። ከሩሲያ በተጻራሪ ጎራ የተሰለፈችዋ የምዕራባውያኑ ፊት አውራሪ አሜሪካ ከሩሲያ ጋር ውዝግቧ እየተካረረ መሄዱ ይታያል። ኤቢሲ ኒውስ ዛሬ ባሰራጨው ሰበር ዘገባው ሩሲያ ከህዋው ላይ ሆና በምድር ላይ አደጋ ለመጣል ተሰናድታለች ሲል አሳይቷል። የአሜሪካ መንግስት በመከላከያ ሚኒስቴር መስሪያ ቤቱ በኩል ባወጣው ሪፖርቱ አሁን ሁለቱ ሀገራት ወደ ህዋው ያመጠቋቸው ሳተላይቶች በአንድና ተመሳሳይ መንገድ ላይ መሆናቸውን አሳይቷል። እንደ ዋሽንግተን የክስ ሰነድ ታዲያ ሩሲያ በህዋ ላይ የመልሶ ማጥቃት ጥልቅ ግብ አስቀምጣለች የሚል ነው። ሩሲያ በምዕራባውያኑ ላይ ስውር የተባለ ጦርነት አውጃለችም ሲሉ የወቀሷትና ያወገዟት የኤስቶኒያው ጠቅላይ ሚኒስትር ካጃ ካላስ ለምዕራባውያኑ ውላችሁ ሳታድሩ በአንድነት ተያይዘን በሩሲያ ላይ እንነሳ፣ የተቀናጀና ጠንካራ ምላሽ እንስጣት ሲሉ ጥሪ አቅርበዋል። የሊቱዋኒያው ፕሬዚደንት ጊታናስ ናውሴዳም የሩሲያን የስለላ መሰናክል ስጋት እንደሆነባቸው አስታውቀዋል። የፖላንዱ ጠቅላይ ሚኒስትር ዶናልድ ታስክም በትንሹ ዘጠኝ ሰዎች በቅርቡ በሩሲያ የቀጥታ ትዕዛዝ ከጦር መሳሪያ ዝውውርና ስለላ ጋር በተያያዘ በቁጥጥር ስር መዋላቸውን አስታውቀዋል። እነዚያ በፖላንድ ምድር እየተዘዋወሩ ሚስጥራዊ መረጃ ሲሰረስሩና ሲያነፈንፉ የጦር መሳሪያ ሲያዘዋውሩ የተያዙ ሰዎች ደግሞ የፖላንድ፣ የዩክሬንና የቤላሩስ ዜጎች መሆናቸው ታውቋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በበኩሉ በዚህ ወር ባወጣው መግለጫው ሞስኮ በአባል ሀገራቱ ከባልካን ቀጠናዎቹ እስከ እንግሊዝ የስለላና የማተራመስ ስራ ይዟል ሲል ያወጣውን መረጃ ሩሲያ ፍጹም ከእውነት የራቀ ስትል ውድቅ ማድረጉ አይዘነጋም። አሁን በምዕራባውያኑ መንግስታት ስሌት ሞስኮ በምዕራባውያኑ ላይ የስልት ለውጥ አድርጓል ነው የሚባለው። ያውም ሌሎች ባዕዳንን በመቅጠር ያሻውን ያህል ሚስጥር ያገኛል። ለዚያ ደግሞ ይላሉ ምዕራባውያኑ አፋጣኝ አጸፋ ምላሽ ያስፈልጋል። የኤስቶኒያው ጠቅላይ ሚኒስትር ካጃ ካላስ በሰጡት ዝርዝሩ ማብራሪያቸው የደህንነት ተቋማቶቻቸውን መረጃ ተንተርሰው የሩሲያ የደህንነት ተቋማት የድፍን አውሮፓን አህጉር ሀገራት የጦር መሳሪያ ማከማቻና ማዘዣዎችን ለመምታት አጥንተው ጨርሰዋል ሲሉ ገልጠዋል። ሩሲያ በበኩሏ በጥቁር ባህር እዝ ክረም ያላትን የመጨረሻውን የሚሳይል ተኳሽ የጦር መርከብ ማጣቷ ተገልጧል። የዩክሬን ጦር ኃይል በሴቫስቶፖል መጋጠሚያ ክረም ወደብ በፈጸመው ከባድ ጥቃት አንድም የሩሲያዋ የጦር መርከብ ያቺ የሚሳይል ተኳሿ ሙሉ በሙሉ ወድማለች። ሁለትም እንደ ድርስ የአሳ ነባሪ ነፍሰ ጡር ያረገዘችውን ሁሉንም በከርሷ እንደያዘች ከባህሩ ጥልቅ ስፍራ ዘቅጣ አለች ነው የተባለው። ይህንን ክፉ ዕጣ የገጠማት ደግሞ ያቺ የሩሲያዋ የፈንጂ ጠራጊዋ ወይም mine sweeper ኮቭሮቬትስ ነው የምትባለው። ከኪቭ የወጣው መረጃ እንደሚያሳየውም በጥቁር ባህር የውሃ ክልል መልህቋን ጥላ የቆመችዋና በክሩይዝ ሚሳይል መቆሚያና መቀመጫ የነሳችዋ የሩሲያ ሶስተኛዋ የጦር መርከብ መስመጧን ነው የሚገልጠው። የክረም ወደብ በሩሲያ እጅ የገባችው እንደ አውሮፓውያኑ አቆጣጠር በ2014 መሆኑ አይዘነጋም። ይህ በእንዲህ እንዳለ ሩሲያ ከትናንት አመሻሽ ጀምሮ የኒውክለር ጦር መሳሪያ ጦር ልምምድ መጀመሯ ተሰምቷል። ሩሲያ በዚህ የጦር ልምምዷ የምዕራባውያኑን መንግስታት ማስጠንቀቋም ነው የተገለጠው። ሩሲያ በይፋ ያወጀችውን የታክቲካል ኒውክለር ጦር መሳሪያ የጦር ልምምድ ለመጀመሪያ ጊዜ መሆኑም ነው የተገለጠው። ሩሲያ በኒውክለር ጦር መሳሪያዋ የጦር ልምምድ የጀመረችው በመላው የጦር ኃይሏ ዘንድ የታክቲካል ኒውክለር ጦር መሳሪያዎቿን በነፍስ ወከፍ ለማስታጠቅ መሆኑን የሚያሳዩባትም አሉ። የሩሲያ የመከላከያ ሚኒስቴር ባወጣው መግለጫ የአፊክስ ሚሳይል የሚባሉትን የኒውክለር ተደራሾቹን ከጦር ጀቶች ላይ ከሰማይ ወደ ምድር፣ ከምድር ወደ ሰማይ እንዲሁም አየር ለአየርና ምድር ለምድር የሚምዘገዘጉትን በጦር ልምምዱ ላይ ከጥቅም መዋላቸውን የስቴት ዘገባ ያትታል። ይኸው የሩሲያው የኒውክለር ጦር መሳሪያ ጦር ልምምድ የሚደረገው ደግሞ በደቡባዊ የሀገሪቱ ክፍልና ሞስኮ በኃይል ከዩክሬን እንደቀማቻቸው በሚነገርላቸውና በያዘቻቸው ግዛቶች መሆኑ ተገልጧል። በዚሁ የጦር ልምምድም ከሩሲያ የታክቲካል ኒውክለር ጦር መሳሪያዎች ውጭም የኪንዣልና የኢስካንዳር ሚሳይሎች ሩሲያ ከዩክሬን በምትዋሰንበት ድንበሯ በከፍታ ድምፅ ስፍራውን እየበረጋገዱ ይሰማሉ ነው የሚባለው። ይሁንና ሩሲያ የኒውክለር ጦር መሳሪያ የጦር ልምምድ የምታደርግበትን ትክክለኛ ስፍራ እንዳልገለጠችም ነው የተነገረው። ሩሲያ የታክቲካል ኒውክለር ጦር መሳሪያዋን በጎረቤትና ወዳጇ ሀገር ቤላሩስ ማስፈሯን ማስታወቋ አይዘነጋም። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የኒውክለር ጦር መሳሪያ የጦር ልምምዱ ይደረግ ዘንድ ትዕዛዝ የሰጡት ደግሞ ምዕራባውያኑ መንግስታት ተጨማሪ የወታደራዊ ድጋፋቸውን ለዩክሬን ለመስጠት ቃላቸውን እያደሱ ባለበት ወቅት ነው። በዚህ ወር መጀመሪያ ላይ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በሰጡት ማብራሪያ የሀገራቸውን ጦር በዩክሬን ምድር ለማስገባት ፍንጭ መስጠታቸውና የእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ካሜሮንም በበኩላቸው ኪቭ ከምዕራባውያኑ ያገኘችውን የጦር መሳሪያ በተለይም የረዥም ርቀት ተምዘግዛጊዎቹን በሩሲያ የትኛውም ክፍል መጠቀም ትችላለች ሲሉ መናገራቸው አይዘነጋም። የምዕራባውያኑ የጦር ኃይሎች በበኩላቸው የሩሲያን የኒውክለር ጦር መሳሪያ ልምምድ በቅርበት እየተከታተሉት መሆኑን ሲገልጡ፣ ድንገት ግን ሩሲያ ከዚያ የምታልፍ ከሆነ የማጣፊያው ነገር ያስቀመጡለት የመፍትሄ ሀሳብ የለም ነው የሚባለው። ሩሲያ ዛሬ ላይ ከአጎራባቾቿ በተለይም ከሊቱዋኒያና ከፊንላንድ ጋር የባህር ክልሏን ዳግም ለመወሰን ማቀዷን አስታውቃለች። ቻይናና ሩሲያ የኢራኑን ፕሬዚደንት ኢብራሂም ራይሲን ሞት ከምዕራባውያኑ መንግስታት ጋር ውጥረቱን ለማካረር ይጠቀሙበታል የሚል መረጃም ከወዲሁ እየተነገረ ነው። የበርካታ የደህንነት ተቋማት መረጃ እንደሚያሳየው ከሩሲያና ከቻይና የተውጣጡ ባለስልጣናት በመጪዎቹ ሰዓታትና ቀናት ወደ ቴሄራን እንደሚገቡ ገልጠዋል። ኢራን ለወትሮም ከሩሲያ፣ ከቻይናና ከሰሜን ኮሪያ ጋር በቅርበት እንደምትሰራ ይታወቃል። ዛሬ ደግሞ በይበልጥ ሀገሪቱ ፕሬዚደንቷን ማጣቷን ተከትሎ ወዳጅና ጠላቷን የለየችበት ጊዜ ሆኖም እየተነገረ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ፎሬን አፌርስን፣ አሶሺየትድ ፕሬስን፣ አዣንስ ፍራንስ ፕሬስን፣ ኒውስዊክን፣ ዘ ዋሽንግተን ታይምስንና አልጀዚራን ተጠቅመናል።